ሐረግ ተፈጸመ። ቢንያምና ያፌት ሞቱ። ገንዬ ሁሉንም ነገር ሰምታለች። ልጆቿንም ከምትወደውና ከምታፈቅረው የወለደቻቸውን አግኝታቸዋለች። ናታም ከስንት መከራና ስቃይ በኋላ ወልዷል። ኤፍራታና ናታም በአንድ ላይ ናቸው። ስራ ለሰሪው ሾክላ ጣሪው አይደለም የሚባለው። ሉሊትም የስራዋን አግኝታለች። እስር ቤቷን ከጨረሰች በኋላ እብድ ሁና በአስፋልት ለአስፋልት እየሄደች ነው። የአባቷን ሞትና የፍቅረኛዋን ሞት መቀበል ያቃታት ጽዮን አብዳለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የሀረግን ድራማ የመጨረሻ ክፍል ይዤላችሁ መጥቻለሁኝ። አብራችሁ ቆዩ። የሀረግ ድራማ ሲጀምር ያፌት ቶሎ ብሎ ወደሱ እንዲመጣ ፓስፖርቱን እንዲሰጠው እያጣደፈ እንዲመጣ ለያፌት ነግሮት ነበረ። ያፌትም ማን ነው ለናታ ነግሮት ነበር። ናታም ፓስፖርቱን ይዞ ወደ እሱ ገስግሷል። በዚሁ መሀል ቢኒያምም ተከትሏቸው ነበር። መካከላቸው ሲደርስ ያፌት ማርገዟን ፓስፖርቱን እንደሰጠኝ ሁሉም ነገር እንደማልተውልህ እሷን ከተውኩ ለምን እሄዳለሁ ብሎ እሷንም ይዞ ኤፍራታንም ይዞ ለመሄድ አስቦ ነበር። ፓስፖርቱን ካገኘ በኋላ በጭራሽ አይሆንም ብሎ ለካ ከዚህ በፊት ነግሬያቸዋል ነበር። ከፍቅረኛው ከጽዮን እንዲርቅ መጀመሪያ ማስቀደም የሚገባውን ነግሮት ነበር። ማስቀደም ያለብህን አስቀድም፣ ስራ መስራት አለብህ፣ የምትኖሩበት ቤት ሊኖሯችሁ ይገባል፣ የምትንቀሳቀሱበት የሆነ ነገር ሊገባል ብሎ መክሮት ነበረ። ከጽዮን እንዲርቅ ያደረገው ቢንያም እናታ እና ያፌት ጋር ከተስማሙ በኋላ ገንዘብ ከሰጠኝ የፈለግከውን እሰራልሃለሁ፣ እሱ ናይፌ የሚባል ስያሜ የተሰጠው ድርጅት ውስጥ የሚሰራው የሁሉንም ነገር ለያፌት ነግሮት ነበር። ገንዘብ ስለሚያስፈልገው ማድረግ የሚገባውን ነገር አድርጎ ገንዘብ እንዲያገኝ ፈልጓል። እና የድሃ ድህነት እኮ ከባድ ነው በእውነት። እና ገንዘብ ለማግኘት ያክል ጓደኛውን ከርቶታል። ምንም አማራጭ ስለሌለ ከያፌት ጋር ስለተመሳጠረ ናታ መሞት አለበት ስላሰበ በቃ ፓስፖርቱን ካልሰጠኝ እሱን ታስወግደዋለሁ ብለው ተስማምተዋል። እዛ ደረሱበት። ንግስቴ ልቀቃት፣ በቃ ጨረቃዬን ልቀቅልኝ፣ ማርገዟንም ሰማዛው ከማን ነው ያረገዝሽው? እውነት አደረግሽው? እኔ እኮ ብዙ ነበር የማስበው እኔን ረስተሽ ክደሽ እሱ ጋር ብሎ ሳይጨርስ እባክህ እንደሱ አትበል፣ ልጁ ያንተ ነው። ሰክረህ የሆነ ቀን ያፌትን ላገባ ነው ብዬ ስነግርህ ሰክረህ መጥተህ አብረህ እኔ class ያድር ነው አብረን ብላ ስታስታውሰው ትዝ አለው አብረው ማደራቸው። በቃ እንደሱ ከሆነ አንቺ ትረፊ፣ ለልጃችን ታስፈልጊዋለሽ፣ እኔ መሞት ካለብኝ እንሞታለን እየተባባሉ እኔም መኖር አልፈልግም ያላንተ ሁለታችንም ተያይዘን መሞትም ካለብን እንሞታለን እያለችው ድንገት ከይመጣ ሳይባል ቢኒያም በጩቤ ሆዱን ወጋው። መቋቋም አቅቶት በቃ ምንም አማራጭ የለኝም፣ ይህን ነው የተውክልኝ፣ ምንም መፍለክለኪያ መንገድ አልሰጠኸኝም እያለ ቢኒያም ደጋግሞ ሆዱን ወጋው። ራሱን መቋቋም አቅቶት ወደቀ። ማናት ኤፍራታም ራሷ ሁኔታውን ስታይ በቃ ለቅሶ አለቀቀችው። ያፌት በዙሪያው በፖሊስ ተከቧል። እንግዲህ ያፌትና ቢኒያም በፖሊሶች ምክንያት ይሁን ያፌት ማን ነው ቢኒያም ያፌትን ይግደለው አላሳዩንም። ሁለታቸው መሞታቸውን በኋላ በመረጃ በእንትን ነው የነገሩን። ጽዮን ይህን ስትሰማ መቋቋም አቅቷት ነበር። አባቷ መሞቱን መምጣት አለመቻሉን፣ በተለይ ደግሞ ከሁሉም የሰበራት የቢኒያም መሞት ነው። እብድ ብላ ሰክራ በቃ ራሷን ጥላ ጨርቋን ቀዳ አስፋልት ለአስፋልት በክረምት ጭቃ ለጭቃ ውሃ እያንቧቸች አስፋልት ለአስፋልት እጠብቅሃለሁ፣ ቆንጆ ልብስ ለብሻለሁ እያለች ጫካ ለጫካ መሄድ ጀምራለች። ከ3 ዓመት በኋላ በቃ እንደማንም ብላ ቤዛ አረጋግታ እቅፍ አድርጋ ቤት ውስጥ መታከም እንዳለባት ስለተረዳ ያሳክማ ዲናታለች። በመሀል በመሀል ቢያማትም ትዝ ቢላት ቢኒያም ያሳለፉት ነገር በየመሀሉ ትዝ ሲላት ቢያማትም አሁን ላይ ምንም አትልም። ገንዬ ልጆቿን አግኝታለች። ናኦዲንና ዲምቡሽን ስሟን ስለማላውቀው ነው። ልጆቿን አግኝታ እናታቸው ያሳደገቻቸው እናታቸው ነው የምትባለው እስር ቤት ገብታለች። እየሄድሽ እየጠየቅሻት ነው አለቻት ገኒ። አዎ እየሄድኩ እየጠየቅኳት ነው የእኔ ልጅ አድገሻል ደግሞ እያለች እሷ ጋር ማውራት ጀመረች። ከኋላ ጽዮን መጣች።
ነይ ፎቶ እንነሳ ብላ ሐውልት ተሆኖ የተሰራው ከቢኒያም ሐውልት ተብሎ የተሰራው እሱ ጋር እየተቃቀፉ ፎቶ መነሳት ጀመሩ። በቃ ቤዛ ደስ የሚል ጊዜ አሳልፋለች። ፍቅረኛም አግኝታለች። ናሆም ምን ያክል እንደሚያፈቅራትና እንደሚወዳት ነግሯት ቀለበት አስሮላታል። መቼ እንደሚወዳትና መቼ እሷን እንዳያት ሁሉን ነገር ነግሯት አስታውሳለች። አሁን እንደ በፊቱ አይደለችም። አቤልና የገንዬ ልጅ ካርታ እየተጫወቱ ነው። ጥሩ ጓደኛሞች ሆነዋል። ከዚህ በኋላ ላለው ላይፏ አቤል የሚሆን ነው የሚመስለኝ እኔ በበኩሌ ሳስበው፣ የጽዮን ፍቅረኛ ማለት ነው። መቼም ህይወት ትቀጥላለች እና ለጊዜው በቢኒያም መሞት ብትጎዳም እንኳ ህይወት ትቀጥላለች እና መቼም አቤል ይሆናታል ብዬ አለው ባይታይም እዚህ ላይ ማለት ነው። ገንዬ በዙሪያዋ ቤተሰቦቿ ስላሉ ደስ ብሏታል። ጣውላውን ድርድራ አበባ አስመስላ ሁሉም የጥቁር ልብስ ቀይሮ ዛሬ ነጭ በነጭ መልበስ አለብን ብላ ሁላቸውም ነጭ ለብሰዋል። ሁላቸውም እና ኤፍራታ መታለች። ከ3 አመት በኋላ የወለደችውን ልጅ ይዛ፣ ከናታ የወለደችውን ልጅ ይዛ መታለች። ሽርን ጉድ እያለ መካከላቸው እየተንጫጫ ቤዝዬ እናላጫውትህ ብላ ይዛው ሄዳለች። በቃስ ልጁንም ያፌት ብለው ሰይመውታል። የዲኤን ምርመራውን ውጤት ካወቁ በኋላ ማነው ናታ እና ጽዮን የያፌት እህትና ወንድሞች እንደሆኑ ጠንቅቆ አውቀዋል። እና ህፃኑን ልጅ ናታ የወለደውን ልጅ ያፌት ብሎ ሰይሞታል። ያው በህይወት እያለን አብረን እንደ ወንድማማቾች ባንኖርም የእሱ ማስታወሻ ብሎ ሰይሞታል። በቃ ሉሊትም አብዳለች። እስር ቤቷን ጨርሳ መፈታት ባለባት ሰዓት ስትፈታ ምንም መግቢያ መቀዳዳ ስለሌላት ያው ማበዷ ነው። ጫካ ለጫካ እየሄደች ነው። አስፋልት ለአስፋልት እየሄደች እናንተ ድሃ ናችሁ፣ እናንተ ምስኪን ናችሁ ማለት ጀምራለች። ያው ሁሉ ኑሮዋ ሁላ ስለ ገንዘብ ስለሆነ ገንዘብ ነው። አብዲያም ራሱ ገንዘብ ነው የምትለው። ተሰባስበው በቃ ደስ የሚል ጊዜ ያሳልፈዋል። የመጨረሻው ምዕራፍ በቃ ናታም ወልዷል። ሁለት ፍቅረኛሞች እንደዛ ስቃይና መከራ ሲያሳልፉ ኤፍራታና ናታም አንድ ላይ ሆነዋል ከነ ልጃቸው። ገንዬም እንደዛ መከራና ስቃይ ያሳየቻት የወይዘሮ ትዝታም እስር ቤት ገብታላታለች። ልጆቿን አሳድጋ የወላድ መሀን የሚባለው ይሄ አይደለ እንግዲህ ወልዲያ ብትሆንም አሳድጋላታለች። ግን ደግሞ ገንያው እናታቸው መሆኑን ካወቁ በኋላ እናታቸው ጋር መጥተዋል። ናኦዲና እህቱ ሶስት ትማማቾች ማለት ነው። ናኦድ፣ ኤፍራታ እና ያቺ ድንቡሼ ከገኒ የሚወለዱት ማለት እና ቤዛም እና ናኦድም ሊጋቡ ነው። በቃ ደስ የሚል ግብዣ ነበር። በየመሀሉ ግን የቢኒያም መሞት ግን የጸጸታት ቤዛ ማነ ጽዮን ታሳዝናለች። ጽዮን ታሳዝናለች በዚህ ድራማ መሀል። እና ውድ ቤተሰቦች የድራማው መጨረሻ መቼም ታግሶ ታግሶ ቅቤ ይወጣዋል አይደል የሚባለው። ኤፍራታና ናታ በፍቅራቸው ስንት መከራና ስቃይ አሳልፈው አሁን ላይ ልጅም ወልደው ሁሉም ነገር አልፎ ቤተሰብ መስርተው እንግዲህ ገንዬም ስንት መከራና ስቃይ አሳልፋ ለልጆቿ ስትል የቤት ሰራተኛ ሆና ችግርና መከራ ጥግ አሳልፋ አይታ አሁን ላይ የልጅ ልጅ አየች ማለት ነው። ቤተሰቦቿን እቅፍ አድርጋ አያት ሁና ትኖራለች። እና ውድ ቤተሰቦች የሐረግ ድራማ ይህን ይመስላል። ያ አለቀ በቃ እኔ እንጃ ውይ በቃ ፈጸሙት። እና ፎቶ ተነስተው የመጨረሻ ድግስ ነበረ ግብዣ። ግብዣውን ከጨረሱ በኋላ ፎቶ ተነስተው ተፈጸመ ብለው ጽፈዋል። እንግዲህ መልካም ጊዜ ይሁንላቸው፣ መልካም ጊዜ ይሁንልን ለኛም። እና ውድ ቤተሰቦች የሐረግ ድራማ ይሄን ይመስላል። ተፈጸመ፣ ተዘጋ፣ በቃ ማለት ነው። ስለነበረ ቆይታ አመሰግናለሁ። በሌላ part፣ በሌላ ፕሮግራም፣ በሌላ ርዕስ እስከምንገናኝ መልካም ሁሉ እመኝላችኋለሁ። والسلام عليكم ورحمة الله وبركاته። Subscribe፣ like፣ share አድርጉ። ቻው bye።